ሰላም ጤና ይስጥልኝ፣ ካሳሁን ነኝ። ትንሹ ልጅ የካሜሮን ተወላጅ ዓለምን የሚያስደምም ስራ ሰርቷል። ምንድን ነው የሰራው? የምናየው ነገር ነው። ዛሬ ሌሊት ኢራን በካታርና በኢራቅ የሚገኘውን የአሜሪካ የጦር ካምፕ ደብድባለች። ዓለም ግን ምንም አልዘገበም። እሱንም የምናየው ነው። በተረፈ ዳንኤል ዌይስ የምትባል የእስራኤል ጽንፈኛ አሮጊት ለ Nobel Prize ታጭታለች። ዳንኤል ዌይስ ማን ነች? እሱንም የምናየው ነው። እና ወደ ዘገባዬ ስገባ እንግዲህ በካሜሮኔው ወጣት ብጀምር ደስ ይለኛል። ይህ የካሜሮን ወጣት underage ነው እና በ AI የሚመራ መነጽር ሰርቷል። ይህ መነጽር ለአይነ ስውራን direction የሚመራ ነው እና በተለይ በዓለም ላሉ ሆነ በተለይ ደግሞ ለአፍሪካ አይነ ስውራን ትልቅ እንደምታ ነው። ይህ በ AI የሚመራው መነጽር በጣም ቀላል ነው ለፊት ላይ ለማድረግ እና አይነ ስውራን በቀላሉ ማየት የተሳናቸው እንዲያዩ ያደርጋቸዋል። ወደሚፈልጉት direction በቀላሉ ይሄዳሉ እና ትልቅ problem ነው solve ያደርገው። ዓለምም በዚህ ጉዳይ ላይ በጣም ተደምሟል። ይህ የካሜሮን ወጣት በብዙ ነገር በሳይንሱ ዓለም እና በተለይ በዲጂታሉ ዓለም ice break የሆነ ስራ ነው የሰራው እና አፍሪካ የምትኮራበት ልጅ ዛሬ ብቅ ብሏል ማለት ነው። ይሄንን ዜና ሳበስር በጣም ደስ እያለኝ ነው ከውስጥ ልቤ። እንደ አንድ Pan Africanist ደግሞ ይህ ልጅ አፍሪካዊ መሆኑ እጅግ በጣም የሚያስደስት ነው። ምክንያቱም በዚህ በማየት መሳንና ለአይነ ስውርነት አፍሪካውያኖች በጣም በብዙ እንዳረጋለን በተለያየ ምክንያት እና ይህንን problem የሚቀርፍ ነገር ከዚሁ ከአፍሪካ ምድር መወለዱ ደግሞ የ production ኑ ተጠቃሚ ያደርገናል ማለት ነው። ይሄ ዜና ሁላችሁም ልታስተላልፉት የሚገባ ነው። በኢትዮጵያ ያሉ አይነ ስውራኖችም በአፍሪካን ውስጥ የመጀመሪያ ተጠቃሚ ከሚሆኑት ሀገሮች እንዲሆኑ ማድረግ መቻል አለብን። በተረፈ ዛሬ ሌሊት ኢራን የአሜሪካ base ን፣ የ military base በካታርና በኢራቅ ውስጥ የሚገኘውን ደብድባለች። በእርግጥ አንዳንድ media outlet የሚሉት ከሽፏል ነው የሚሉት፣ አንዳንዶቹ ደግሞ በደንብ ተደብድቧል military base ኡ ነው የሚሉት። የአሜሪካ መንግስትም በዚህ ነገር ላይ ምንም አስተያየት አልሰጠም። በእርግጥ አሁን በብዙ ነገር ታቅቧል። የኢራንን ሳይንስና ቴክኖሎጂ ካለማወቅ የተነሳም በጣም የተለያዩ ሀገሮችም ally በመፍጠራቸው ነገሩን de-escalate ለማድረግ ይመስላል የአሜሪካ መንግስት ኢራንን ከመተቸት በብዙ ነገር ወደኋላ ብሏል። ይህ እንዲህ እንዳለ እንግዲህ በዚህ በ12 ቀኑ ጦርነት ውስጥ በኢራን እስራኤል በጣም ብዙ ሺህ እስራኤላውያኖች ተሰደዋል በዓለም ላይ። በተለይ ደግሞ ሳይፕረስ ላይ ወደ 60 ሺህ እስራኤላውያኖች ተሰደዋል። የሳይፕረስ ፓርላማ የ alarm ደውሉን እየደወለ ነው። ምክንያቱም በሳይፕረስ ውስጥ 60%፣ 40%፣ sorry፣ 40% የ property የገዙት እስራኤላውያኖች ናቸው። አሁን ከተሰደዱ በኋላ በዚህ በ12 ቀን ውስጥ 40% ማለት ከሳይፕረስ ንብረት ወይም መሬት 40% ማለት አይደለም። ለሽያጭ ከቀረበው property፣ ቤት፣ የተለያየ ነገር beach area ከተማ ውስጥ ሊሆን ይችላል። ብዙዎቹ ግን በጣም በ beach area ነው እና 40ውን% በ cash የገዙት እስራኤላውያኖች ናቸው። ነገ እስራኤላውያኖች በዚሁ ከቀጠሉ ሳይፕረስን ሊወሯት ነው። ሳይፕረስ promised land ልትሆን ነው እያሉ ነው። ይሄ በሳይፕረስ ፓርላማ ውስጥ ከፍተኛ የመነጋገሪያ ነጥብ ሆኗል እና ትንሽ ሳይፕረስ ባለስልጣኖች ሁሉ ተደናግጠዋል።
ምክንያቱም በዚህ ሰዓት እስራኤላውያኖች joke ሁሉ እየተሰራባቸው ነው። Here and there, I mean ሁላችሁም ሳታዩት አትቀሩም። በቲክቶክ ላይ በጣም በሰፊው የሚዘዋወር joke አለ። ከ3000 ዓመት በፊት ይሄ ቤት promise ተገብቶልኛል እና ቶሎ ልቀቅ ምናምን እያሉ joke እየተሰራባቸው ነው። ግን ቀልድ የእውነት ነጸብራቅ ነው። ምክንያቱም ዛሬ የፓለስታይንን ምድር ሲወሩ promise ተገብቶልን ነው እያሉ ነው። ይህ በእንዲህ እንዳለ እንግዲህ ዳንኤል ዌይስ የምትባሏን ሴትዮ አይታችኋት እንደሆነ ብዙ ጊዜ ሻሽ ታደርጋለች እና ሻሽ የምታደርገው ከኋላዋ ቀንድ አለ ይባላል። I mean በተለያዩ ሰዎች ላይ ይሄ ነገር ይደርሳል። ቀንድ የሚያወጡ ሰዎች አሉ። በኢትዮጵያ ውስጥም አንድ ጊዜ documentary አይቻለሁ። ይሄ ቀንድ የሚያወጣው ሰው evil ነው ማለቴም አይደለም። ግን እቺ ሴትዮ evil ነች። ከ evil ነቷ የተነሳ የፓለስታይን ህፃናትን ሞት ሁሉ ስትገልጸው terrorist ኦች የትም ቦታ ቢሆን መጥፋት አለባቸው፣ የፓለስታይን ህፃናት የተለዩ terrorist ኦች አይደሉም ከዓለም እያለች የህፃናትን ሞት በ terrorist category ውስጥ የምትከት ነች። እጅግ ጽንፈኛ ስለሆነች ከጋዛ ሙሉ ለሙሉ አረቦችን ጠርገን ለማውጣት ከምንጠቀምባቸው ዘዴዎች አንዱ ህዝቡን ማስራብ ነው፣ የእርዳታ ምግብ መከልከል ነው እያለች በስብሰባ ላይ ነው የምትናገረው። I mean record አለ። እኔ እንደውም አሁን አሁን እንትን እያለ የመጣ እንጂ ይሄ montage tempo ወይም በ background የሰዎችን ፎቶ ማሳየት ወይም ፊልም ማሳየት በጭራሽ የማልፈልገው ነው። እኔን እያያችሁ ዜናዬን እንድሰሙ ነው የምፈልገው። አሁን ግን ይችን ሴትዮ ማሳየት አለብኝ ወይስ የለብኝም እያልኩ I mean ራሴን አፈታትኖኛል። I mean በውሳኔ ደረጃ በጭራሽ background ምንም ላሳይ አልፈልግም። ቃሌን እየሰማችሁ እኔን እያያችሁ የማቀርበውን ሪፖርት evaluate እንድታደርጉት ነው የምፈልገው። ሌላው እንግዲህ ዋነኛው ለዚህ እንትኑ እንደዚህ አይነት ጽንፈኞች ዓለም የሰላም ሽልማት ሊሸልማቸው ከታጩት አንዷ እሷ ነች። Nobel Peace Prize ታጭታለች ሴትዮ። በተለያየ ሜዲያ ላይ arrogancy ዋን የምታሳይ ምንም hesitate ሳታረግ። እቺ ሴት እንግዲህ ሴት ነች፣ እናት ነች፣ አያትም ነች ከእድሜዋ አኳያ ግን cruel ነች። የምትጠቀማቸው sentence ኦች ትንሽ እንኳ hesitate አታረግም። ያ የሚያሳየው ምንድን ነው? ፋሽስቶች ምን ያህል ጨካኝ እንደሆኑ። ፋሽስቶች ይሉኝታ ቢስ ናቸው። በናዚ ጊዜም ልክ እንደዚሁ ነበሩ እና አስተሳሰባቸውን articulate የሚያደርጉበት ነገር even ከይሉኝታ ውጪ ነው እና የምትናገረው ነገር የሚዘገንን ነው። ይህ ሴትዮ ሁሉም መድረክ ላይ ብታያት ሻሽ ታደርጋለች። አንድም ያለ ሻሽ የምትታይበት ቦታ የለም። ያ ቀንዷን ለመደበቅ ነው ይባላል። ሙሉ ለሙሉ እኔ እርግጠኛ አይደለሁም፣ ግን why ሻሽ ለምን ታደርጋለች? ይቺ ቀንዳሟ ሴትዮ እንግዲህ ለሰላም ሽልማት ወይም ለ Nobel Peace Prize ታጭታለች። አሁን እስራኤል ከፍተኛ ችግር ውስጥ ነው ያለችው። ከፍተኛ ፕሮፓጋንዳ፣ የውሸት ፕሮፓጋንዳ ይካሄዳል። ይህ የውሸት ፕሮፓጋንዳ ግን at the end of the day ምን ይሆናል መሰላችሁ? ውሸት የአንድ መንግስት የመተዳደሪያ ነጥብ ሲሆን የህዝብ ደህንነት አደጋ ላይ እንደሚወድቅ ያወቀ አይመስለኝም። At the end of the day ሀገሪቷንም መንግስቱንም ያጠፋቸዋል። እስራኤል በዚህ መንገድ ውስጥ ነው ያለችው። በጣም ከፍተኛ የውሸት ፕሮፓጋንዳ ነው የሚካሄደው። በእርግጥ በዚህ መሃል ላይ እውነቱን የሚናገሩ እስራኤላውያኖች አሉ።
ቄሶች ሁሉ ራቢ የሚባሉት። I mean እስራኤል የምትባል ሀገር እንደ ሀገር ብትኖርም ከወንድሞቻችን ከፓለስቲናውያን ጋር ጎን ለጎን ነው የምንኖረው። Zionist ከመጡ በኋላ ነው እዚህ ችግር ውስጥ የገባነው እያሉ ለፓለስቲናውያን ያላቸውን solidarity የሚገልጹ ራቢዎች አሉ። ኢትዮጵያኖችን እዚህ ውስጥ expect አላደርግም። ሞራሉም አቅሙም የላቸው። I mean ከአንድ ከድሃና ረሃብተኛ ሀገር የተሰደደ ኢትዮጵያዊ ዛሬ እስራኤል ነህ ተብሎ ለጦርነት የተፈለገ ህዝብ እንዲህ አይነት እውነት እንዲያወራ እኔ አልጠብቅም። I'm not naive፣ እናንተም naive እንዳትሆኑ። እኔ page ላይ የመጡ ሁሉ ቢሳደቡ frustration ኣቸውን በጣም understand አደርጋለሁ። ግን የዚህ የእስራኤል አካሄድ አገሪቷን ሊያጠፋትም በሚችል መንገድ ላይ ነው እየሄደች ያለችው። ዛሬ ኢራን ከዚህ በኋላ በኢራን ላይ እስራኤል አንድ መሳሪያ ብትተኩስ በአንድ ሚሳኤል ብቻ precision ኑን የጠበቀ target ኡን የሚመታና massive የሆነ damage የሚያደርስ ነገር ነው የምተኩሰው እያለች ነው። የሰሜን ኮሪያው ኪም ጆንግ ኡን ለእስራኤል ከፍተኛ ማስጠንቀቂያ ነው የሰጠው። ይህ ማስጠንቀቂያ ምንድን ነው? ከዚህ በኋላ እስራኤል የምትባል ሀገር አላቅም። ፓለስታይናኖች በሀገራቸው መብታቸው እና ክብራቸው ተጠብቆ ከዚህ በኋላ መኖር አለባቸው። ዝምታችንን ሰብረናል። ኢራን የሚያስፈልጋትን የኒኩለር ፕሮግራም፣ የኒኩለር blueprint እና ካስፈለገም ራሱ የኒኩለርን መሳሪያ እናቀርባለን። እስራኤል በዚህ ሁኔታ ላይ ከቀጠለች ከምድረ ገጽ እናጠፋታለን እያለ ነው ኪም ጆንግ ኡን። ምክንያቱም ዛሬ የምትከበረው መሳሪያ ሲኖር ነው። እኩል መሳሪያ ካለ እኩል መናገር ትችላለህ። አንተ ጩቤ ይዘህ ሌላው ኒኩለር ይዞ ለድርድር ብትቀርቡ እጅህን ጠምዝዞ ነው የሚያስፈርምህ። ምክንያቱም ከዚህ በፊት እንደተናገርኩት እውነተኛው ኃይል ከጠመንጃ አፈሙዝ ነው የሚወጣው። በተረፈ እንግዲህ ዩቲዩቤን subscribe አድርጉት። ምክንያቱም sooner or later ይሄ page ሊዘጋ ይችላል። ብዙዎች page ኣቸው እየተዘጋ ነው እና ይሄ page ቢዘጋ በዩቲዩቤ ሪፖርቴን ስለምቀጥል በዩቲዩብ ቻናሌ bio ላይ የምጽፍላችኋለሁ፣ እዚህ ላይ የምጽፍላችኋለሁ። ካሳ ቲዩብ ነው። Subscribe አድርጉት እኔን ለመከታተል። All of the sudden ይሄ ነገር ቢዘጋ ቲክቶኬ ዩቲዩብ ላይ እንድታገኙኝ ማለት ነው። ለዛሬ ያለኝ ሪፖርት ይሄ ነው። አመሰግናለሁ። የነገ ሰው ይበለን።